ጤና ይስጥልን የእንደኛ ቤተሰቦች፣ አሁን የመረጃ ሰዓታችን ጀምሯል። አብራችሁ እንድትቆዩም በአክብሮት ተጋብዛችኋል። ቻናላችንን like፣ subscribe ና share እንድታደርገውም በአክብሮት እንጠይቃችኋለን። እናመሰግናለን። በቆይታችን ህወሓት ዳግም ለመቆጣጠር የሚቋምጥለትንና እሱን እጄ ሳላስገባ ድርድር አይታሰብም የሚልለትን ወልቃይት ጠገዴና ሰቲት ሁመራን ለመያዝ ጦርነት ከፍቷል። ዛሬ ንጋት በወልቃይት ግንባር ጦርነት የከፈተው የሽብር ቡድኑን ቅዠት በተመለከተ የምንነግራችኋለን። በራያ ግንባርም ስላለ ሁኔታ እንመለከታለን። ህወሓት ወረራ መጀመሩን ተከትሎ ለአዲስ አበባ ቅርብ የሚባሉ በርካታ የአማራ ክልል ከተሞች ጭምር በአስቸኳይ ጊዜ አዋጅ ውስጥ እየገቡ ነው። ለመሆኑ ከተሞቹ እነማን ናቸው? የተጣለው ማዕቀብስ ምን ምንድን ነው የሚለውን በዝርዝር ትሰማላችሁ። የአብን ከፍተኛ አመራሩ ደሳለኝ ጫኔ ከጦርነቱ ጋር በተያያዘ እጅግ ጥንቃቄ የሚፈልግ ጉዳይ ያሉትን ጉዳይ አጋርተዋል። ለአማራ ህዝብና መንግስት እንዲሁም ለመከላከያ ሰራዊት ፋኖና ሚሊሻው ጥሪ አቅርበዋል። ዝርዝሩን ትሰሙታላችሁ። ከውጭ መረጃችን የሩሲያው መሪ ህይወታቸው አልፏል። ሰውየው የሚወዳቸው የሚበዛውን ያህል የሚጠላቸውም እልፍ ነው። ዝርዝሩን ትሰሙታላችሁ። ከ350 ዓመት በፊት ከሰጠመችና ለ600 ሰዎች ህይወት መጥፋት ምክንያት ከሆነችው መርከብ የማይታመን ነገር ተገኝቷል። ትሰሙታላችሁ። ህወሓት ዳግም ለመቆጣጠር የሚቋምጥለትንና እሱን እጄ ሳላስገባ ድርድር አይታሰብም የሚልለትን ወልቃይት ጠገዴና ሰቲት ሁመራን ለመያዝ ጦርነት ከፍቷል። ዛሬ ንጋት በወልቃይት ግንባር ጦርነት የከፈተው የሽብር ቡድኑ ከድርድር በፊት የምጣኔ ሀብት ደጀን የሚሆነውን ወልቃይት በእጁ ማስገባት ይፈልጋል። ይህ ቅዠት ከተሳካለት ደግሞ በቀላሉ ከሱዳን ጋር ለመገናኘትና የትግራይ ሪፐብሊክን ለመመስረት ይሳካለኛል ባይ ነው። ምንም እንኳን ለ3 አስርት ዓመታት ማንነቱንና ሁለ ነገሩን ተነጥቆ የኖረውና በደሙ ዋጋ ዳግም ማንነቱን ያስመለሰው የወልቃይትና መላው የአማራ ህዝብ እንዲሁም የፌዴራሉ መንግስት ወልቃይት ጠገዴና ሰቲት ሁመራን አሳልፎ የሚሰጥ ባይሆንም፣ ሆኖም ጦርነቱ በወልቃይት ግንባር ዛሬ ተጀምሯል። በሌላ በኩል በህዝባዊ ማዕበል ህጻናትን እያስጨረሰ እሱም በደረሰበት ንጹሐንን እየፈጀ የቀጠለው ህወሓት ወልዲያን ለመያዝ የሚያደርገው ጥረት እየመከነ ዛሬ ላይ ደርሷል። በግንባሩ የሽብር ቡድኑ ጀሌ እየተቆረጠ በመታጨር ላይም ይገኛል። ህወሓት ወረራ መጀመሩን ተከትሎ ለአዲስ አበባ ቅርብ የሚባሉ በርካታ የአማራ ክልል ከተሞች ጭምር በአስቸኳይ ጊዜ አዋጅ ውስጥ እየገቡ ናቸው። ከተሞቹ ሰርጎ ገቦችና ስርዓት አልበኞችን በመከላከል የክልላችን ሰላምና መረጋጋት በአስተማማኝ ሁኔታ ለማስቀጠል የሰዓት እላፊ ገደብ ወስነናል ሲሉም እያሳወቁም ነው። በዚህም መሰረት በወልዲያ ከተማ ለሰው ከምሽቱ 12 ሰዓት እስከ ንጋቱ 1 ሰዓት፣ ለተሽከርካሪ እስከ ምሽቱ 12 ሰዓት ጀምሮ መንቀሳቀስ ክልክል ነው። በሰቆጣ ከተማ ለሰው ከምሽት 1 ሰዓት እስከ ንጋት 12 ሰዓት፣ ለተሽከርካሪ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ክልክል ተደርጓል። ለተፈናቃይ ከካምፕ ውጭ መንቀሳቀስ ሙሉ በሙሉ ክልክል ነው። በሐይቅ ከተማ ለሰው ከምሽቱ 2 ሰዓት በኋላ፣ ለተሽከርካሪ ከምሽቱ 12 ሰዓት ጀምሮ፣ መጠጥ ቤቶች ከምሽቱ 2 ሰዓት ጀምሮም የተከለከለ ነው። በኩታበር ከተማ ተሽከርካሪ ከምሽቱ 12 ሰዓት ጀምሮ፣ መጠጥ ቤቶች ከምሽቱ 2 ሰዓት ጀምሮ እንዲሁም ለሰዎች ደግሞ ከምሽቱ 2 ሰዓት ጀምሮ ክልከላ ተደርጓል። በደሴ ለከተማው ነዋሪ ከምሽቱ 2 ሰዓት ጀምሮ፣ ለምግብና መጠጥ ቤቶች ከምሽቱ 1 ሰዓት ጀምሮ፣ ለማንኛውም እንግዳ ከምሽቱ 1 ሰዓት ጀምሮ፣ ለታክሲ ከምሽቱ 2 ሰዓት ጀምሮ፣ ለባጃጅ ተሽከርካሪ ከምሽቱ 1 ሰዓት ጀምሮ ክልከላ ተጥሏል። በኮምቦልቻ ሰውም ታክሲዎችም ከቀኑ 11 ሰዓት ጀምሮ መንቀሳቀስ እንደማይችሉ ተገልጿል። በመቅደላ ለሰው ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት ድረስ፣ ለተሽከርካሪ ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት፣ ለምግብና መጠጥ ቤቶች ከምሽቱ 2 ሰዓት በኋላ መንቀሳቀስ እንደማይፈቀድ ተነግሯል። በደብረ ብርሃን ለተሽከርካሪ ከምሽቱ 2 ሰዓት በኋላ፣ ለምግብና መጠጥ ቤቶች ከምሽቱ 2 ሰዓት በኋላ፣ ለተፈናቃይ ከምሽት 12 ሰዓት ጀምሮ ወደ ከተማዋም ሆነ ወደ ጣቢያ መግባት ክልክል ነው። በደባርቅ ከተማ ለባጃጅ ከምሽት 1 ሰዓት በኋላ፣ ለተፈናቃይ ከምሽት 12 ሰዓት በኋላ ወደ ከተማዋም ወደ ጣቢያም መግባት ተከልክሏል። በወልቃይት ጠገዴ ሰቲት ሁመራ ለተሽከርካሪ ከጠዋት 12 ሰዓት እስከ ምሽቱ 1 ሰዓት፣ እርሻና እርባታ ላላቸው አልሚዎች ከጠዋት 12 ሰዓት እስከ ቀኑ 12 ሰዓት ማንኛውም የሰዎች እንቅስቃሴ እስከ ምሽቱ 3 ሰዓት ድረስ ተከልክሏል። በላሊበላ ከተማ ለሰዎች ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ወደ ከተማዋ መግባትም ሆነ መውጣት አይቻልም። ማንኛውም ተሽከርካሪ ከምሽቱ 1 ሰዓት በኋላ እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ ተከልክሏል። በዳባት ከተማ ለሰዎች ከምሽቱ 2 ሰዓት በኋላ እንቅስቃሴ እንዳይደረግ ውሳኔ ተላልፏል። ማንኛውም መጠጥ ቤቶችና ምግብ ቤቶች ከምሽቱ 2 ሰዓት በኋላ አገልግሎት እንዳይሰጡም እገዳ ተቀምጧል። በከተማው ማንኛውም ተሽከርካሪ ባጃጅን ጨምሮ ከምሽቱ 12 ሰዓት በኋላና ጠዋት ከ12 ሰዓት በፊት ምንም አይነት እንቅስቃሴ እንዳያደርጉም ተከልክሏል። መስራት ያለብህን ነገር የግድ መስራት አለብህ ሲሉ የአብን ከፍተኛ አመራሩ ደሳለኝ ጫኔ ገለጹ። በጽሁፋቸው የፌዴራል መንግስቱን ጉዳይ ለጊዜው አቆይተነው ሁልጊዜም የሚገርመኝ ነገር ትህነግ ከ5 ሚሊዮን የትግራይ ህዝብ ውስጥ እስከ ግማሽ ሚሊዮን ወታደር መልምላ ከ40 ሚሊዮን በላይ የሚሆነውን የአማራን ህዝብ በህዝብ ማዕበል ስልት በመውረር ይህንን ያህል ጥፋት ለተከታታይ ዓመታት ማድረሷ ነው ብለዋል። ጀግናው የቆቦና አካባቢው እንዲሁም የየጁ አማራ ህዝብ የተቃጣበት ተደጋጋሚ ወረራ የአማራ አመራሮች መስራት ያለባችሁ መስራት ባለመቻላችሁ እንደሆነ በየቀኑ ልታስታውሱት ይገባል በማለትም አክለዋል። ደሳለኝ ጫኔ ሲቀጥሉ የአማራ ክልል ባለስልጣኖች ይህንን ታታሪ ጀግና ህዝብ የሀብትና ምርት ችግር የሌለበት መሳሪያ የታጠቀ ህዝብ ይዛችሁ መምራትና ማስተባበር ባለመቻላችሁ አይቆጫችሁም ወይ? ዛሬም አልረፈደም ብለዋል። ቢያንስ የትህነግ የፋሽስት ወረራ እስኪቀለበስ ድረስ ባለው ልዩ ኃይል የመከላከል ስራ እየተሰራ የልዩ ኃይሉን ቁጥር አሁን ካለበት 4 ወይንም 5 እጥፍ ብታሳድጉት የፌዴራል መንግስቱ ድጋፍ ሳያስፈልግ ብቻ ትህነግን በአግባቡ ማስተናገድ ይቻላል ብለዋል። ከአዘቦት ስራችሁ ወጥታችሁ የፌዴራል መንግስቱን አንጋጣችሁ ከመጠበቅም ተላቃችሁ ባለው የልዩ ኃይል የሚሊሻና ፋኖ ኃይል እየተከላከላችሁ ሰፊ የልዩ ኃይል ምልመላ ማሰልጠንን ማስታጠቅ መስራትም ትችላላችሁ ብለዋል። ኤርትራውያን ወንድሞቻችን ራሳቸውን ከማስከበር አልፈው በቀጠናው ምን እንደሰሩ መመርመርና ትምህርት መቅሰምም ይገባል ብለዋል። የፌዴራል መንግስቱ የትህነግን አገር የማፍረስ ጦርነት የመቀልበስና የፌዴሬሽኑ ህጋዊ አካል የሆነውን የአማራን ህዝብ የመጠበቅና የመከላከል ኃላፊነቱን በአግባቡ እንዲወጣ አሁንም በድጋሚ መጠየቅ እፈልጋለሁ ሲሉም ቋጭተዋል። የተባበሩት መንግስታት ለትግራይ የሚያቀርበውን እርዳታን ማቋረጡን አስታወቀ። እጅግ አስፈላጊ ነው ያለውን የሰብአዊ እርዳታ አቅርቦት ወደ ትግራይ ማጓጓዝ ያቆመው ህወሓት ዳግም ወረራ በመፈጸሙና የሰሜን ኢትዮጵያ ጦርነት ዳግም ማገርሸቱን ተከትሎ ነው። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ እንዳለው ካለፈው ሳምንት አጋማሽ ነሐሴ 18 ጀምሮ በየብስ ወደ ትግራይ ይገባ የነበረው ሰብአዊ እርዳታ ሙሉ በሙሉ ተቋርጧል። እንዲሁም ከነሐሴ 19 ጀምሮ ደግሞ ወደ ትግራይ የሚደረጉ አስፈላጊ የሰብአዊ እርዳታ አቅርቦት የአውሮፕላን በረራዎች ተቋርጠዋል ብሏል። በሰሜን ኢትዮጵያ ያለው ሰብአዊ ቀውስ አሳሳቢ ሆኖ ቀጥሏል ያለው ኦቻ ጦርነት እየተካሄደባቸው ባሉ አማራና አፋር ክልሎች ሰዎች ስለመፈናቀላቸው ሪፖርት እየወጡ ነው ብሏል። ድርጅቱ በዕለታዊ መግለጫው መንግስታዊ ካልሆኑ አጋር ድርጅቶች ጋር በመሆን የደህንነት ሁኔታው ሲፈቅድ የሰብአዊ እርዳታ ማድረስ እንደሚቀጥል የገለጸ ሲሆን ቀድሞ ትግራይ ክልል የገባ ሰብአዊ እርዳታ ግን እየተከፋፈለ መሆኑን ጠቁሟል። ህወሓት ከዓለም ምግብ ፕሮግራም ቅጥር ግቢ ከግማሽ ሚሊዮን ሊትር በላይ ነዳጅ በኃይል መውሰዱን ድርጅቱ ማስታወቁም ይታወሳል። የዓለም ምግብ ፕሮግራም ይህንን የህወሓት ተግባር ዝርፊያ ያለው ሲሆን የፌዴራሉ መንግስት ደግሞ ዝርፊያው የጦር ወንጀል ነው ካለ በኋላ ትህነግ ነዳጁን የዘረፈው በቆቦና በአካባቢው ላይ ለከፈተው ጥቃት ማስፈጸሚያ ለማዋል ነው ብሏል። ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ ነበሩ የተባሉ 111 የዲጂታል ሚዲያዎች ላይ ክስ መስርቻለሁ ሲል የፌዴራል ፖሊስ አስታወቀ። በ2014 ዓ.ም ሐሰተኛ መረጃዎችን በማሰራጨት ኢትዮጵያን የብጥብጥ ማዕከል ለማድረግ ሲሰሩ የነበሩ በመገናኛ ብዙኃን ባለስልጣን ሕጋዊ እውቅና የሌላቸው 111 የዲጂታል ሚዲያዎች ላይ ክስ መመስረቱን ነው የፌዴራል ፖሊስ እወቁልኝ ያለው። በፌዴራል ፖሊስ የወንጀል ምርመራ ቢሮ የታክቲክ ወንጀሎች ምርመራ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በተጠናቀቀው በጀት ዓመት በተደራጁና የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች ተከናውነዋልም ብለዋል። ተቋሙ 2668 ጥቆማዎችን በመቀበል 1438 መዝገቦችን መርምሮ ለፌዴራል ጠቅላይ አቃቤ ሕግ መላካቸውንም አስታውቀዋል። ወደ ፌዴራል አቃቤ ሕግ ከተላኩ የምርመራ መዝገቦች ውስጥ ሀገሪቱን የብጥብጥ ማዕከል ለማድረግ ሲሰሩ በነበሩና ሐሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ መመስረቱን ተናግረዋል። እነኚህ አካላት ህዝብን ለአመፅ በማነሳሳት ድብቅ ዓላማቸውን ለማሳካት ሲንቀሳቀሱ እንደነበረም በምርመራ መረጋገጡን አብራርተዋል። መረጃ አጣርቶባቸው ክስ የተመሰረተባቸው 111 የሚሆኑት የዲጂታል ሚዲያ ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑንም ረዳት ኮሚሽነር ብርሃኑ አበበ ጠቅሰዋል። በሞባይል ባንኪንግ ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦችም በቁጥጥር ስር መዋላቸውን ገልጸዋል። ግለሰቦቹ ከ57 ሚሊዮን ብር በላይ መዝረፋቸው በምርመራ በመረጋገጡ ክስ ተመስርቶባቸዋል ተብሏል።
ብዙዎች ታላቋን ሶቪየት ኅብረትን አፈራረሱ ብለው ይከሷቸዋል። ራሻን ለምዕራቡ ዓለም የሸጡ ከዳተኛ ናቸው ብለው የሚቆጥሯቸው ሞልተዋል። ወደ ፖለቲካ እግሬን አስገባለሁ ሲሉም የግድያ ሙከራዎችን ሳይቀር አስተናግዷል። አንገታቸውን ቀብረው ነው የኖሩት ቢባልም ይቀላል። ሌሎች ደግሞ በድፍረታቸው ራሻንና ዓለምን ከፍጥጫ ያወጡ፣ ዓለምን የቀየሩ ይሏቸዋል። ምዕራቡ ዓለም አሞካሽቶ አይጠግባቸውም። ፔሪስትሮይካ ሚካኤል ጎርባቾቭ ራሻን ከሶሻሊዝም መዳፍ በቀስታ ለማላቀቅ በጎርባቼቭ የተጀመረ የለውጥ ጉዞ ነው በራሽያኖች የቅስም ስብራት ተጠናቀቀ ብለው እንዲብጠለጠሉ ያደረጋቸው። የሶሻሊስቷ ሶቪየት ራሽያ የመጨረሻ መሪ የፔሬስትሮይካው ንጉሥ ሚካኤል ጎርባቾቭ በ91 ዓመታቸው ይችን ዓለም ተሰናብተዋል። ጎርባቼቭ በአንድ አሳሳቢ ወቅት ለኢትዮጵያኖችም ውለታን ውለዋል። በመጨረሻው የቁርጥ ቀናችን የእርሱም የቁርጥ ቀኑ ነበር። ሚካኤል ጎርባቾቭ እንደ ሌሎች የሶሻሊስቱ ጎራ አገሮች ጎርባቾቭ እኛንም ለምዕራቡ ዓለም አሳልፎ ሰጥተውናል። ፔሪስትሮይካ በኋላ ሀገራችን ተፈረካክሳለች ብለው ቂም የቋጠሩባቸው ሩስኪዎች የትየሌሌ ናቸው። ቀዝቃዛው የዓለም ጦርነት በሰላማዊ መንገድ እንዲፈታ አስችለዋል የሚባሉት ሚካኤል ጎርባቾቭ በ91 ዓመታቸው ማረፋቸውን ተከትሎ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በጎርባቾቭ ሞት ማዘናቸውንም ገልጸዋል። በአውሮፓውያኑ በ1985 ወደ ስልጣን የመጡት ጎርባቾቭ ለሶቪየት ኅብረት መፈራረስ በሩሲያውያን ተጠያቂም ይደረጋሉ። ከ350 ዓመት በፊት በሰጠመች መርከብ ወርቅና ሌሎች ውድ ቁሳቁሶች ተገኝተዋል። ስሮና ዲላ ማራቪላስ ትባላለች። የስፔን መርከብ ነበረች። እንደ ጎርጎሳውያኑ በጥር 4 1665 የዛሬ 350 ዓመት በአትላንቲክ ውቅያኖስ አደጋ ገጠማት። ስፔን በእነዚያ ዘመናት ግዙፍ መርከቦችን ወደ ተለያዩ የዓለም ክፍሎች ለንግድ ትልክ ነበር። በአጭሩ ማርቪላስ እየተባለች የምትጠራው ይች መርከብ ሌላ ጉዳት የደረሰበትንና በጊዜው ውድ ዕቃዎችን ጭና የነበረችን መርከብ ጭነት አራግፋ መልሳ በመጫን ንብረቱን ይዛ ወደ ስፔን ስትመለስ ነበር አደጋው ያጋጠማት። ይህ አደጋ ዛሬ ኢኳዶር በምትባለው አገር አቅራቢያ ያጋጠመ ነበር። በዚህ አደጋ ከ650 ተሳፋሪዎች በሕይወት የተረፉት 45ቱ ብቻ ነበሩ። ባለፉት 300 ዓመታት ታዲያ የማርቪላን ሁኔታ ለማወቅ በርካታ ሙከራዎች የተደረጉ ቢሆንም ምንም ፍንጭ ሳይገኝ ቀርቷል። ብዙ ሀብትና ንብረት ጭና እንደነበር የሚታወቅ ስለነበር የተለያዩ ቡድኖች አንዳች ነገር ካገኘን በሚል ብዙ ሙከራዎችንም አድርገዋል። በመጨረሻም አሌን የፍለጋ ቡድን በለስ ቀንቶታል። ፍለጋው ሰምሮ ስትገኝም ወርቅና ሌሎች ውድ ቁሳቁሶችም ተገኝተዋል። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስለዘለቃችሁና ቻናላችንን subscribe ስላደረጋችሁ እናመሰግናለን። የዛሬውን አበቃን። ሰላም ቆዩን።